ካለፈው ሚያዝያ ወር ጀምሮ በተለያዩ አጋር አካላት አማካኝነት ከ4300 በላይ ተሽከርካሪዎች ምግብ፣ ነዳጅና ሌሎች ሰብአዊ እርዳታዎችን ጭነው መቀሌ መግባታቸውን የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታዋ ወይዘሪት ሰላማዊት ካሳ ተናግረዋል። ሚኒስትር ዴኤታዋ በወቅታዊ ጉዳዮች ላይ በሰጡት መግለጫ እንዳስታወቁት መንግስት ለትግራይ ክልል ሰብአዊ እርዳታ የሚውል የምግብ፣ የነዳጅና መሰል ድጋፎችን በአየርና በየብስ ትራንስፖርት ያለገደብ ተደራሽ እንዲሆን ሁኔታዎችን አመቻችቷል። ይሁን እንጂ ከሰሞኑ ወደ መቀሌ ተጉዞ የነበረው የዲፕሎማቶች የልዑካን ቡድን የህወሓትን የውሸት ትርክት ማስተጋባቱን ነው ሚኒስትር ዴኤታዋ የጠቀሱት።
መንግስት ክልከላ ባላደረገበት፣ ሰብአዊ ድጋፎች እንዲገቡ ምቹ ሁኔታዎች በተመቻቹበት ሁኔታ ከቀናት በፊት ወደ ክልሉ ተጉዞ የነበረው የልዑካን ቡድን አሁንም የዛኛውን ወገን ይሄ ፍሬ አልባ የሆነውንና ፍጹም ከእውነት የራቀውን ትርክት ማስተጋባቱ ፍጹም ስህተት መሆኑን መንግስት አጽንኦት ሰጥቶ መግለጽ ይፈልጋል።
መንግስት በራሱ ተነሳሽነት የተኩስ አቁም ውሳኔ በማሳለፍ ለሰላም ያለውን ፍላጎት በተለያዩ ተግባራት እንዳሳየ የጠቀሱት ሚኒስትር ዴኤታዋ አሁንም በአፍሪካ ህብረት በኩል ለሚካሄደው የሰላም ውይይት መንግስት ዝግጁ ነው ብለዋል።
በአፍሪካ ህብረት በኩል ለሚካሄደው የሰላም ጥረት ሁሌም በማንኛውም ቦታና ያለምንም ቅድመ ሁኔታ ዝግጁ መሆኑን በተደጋጋሚ አሳውቋል። አሁንም ይሄ ጽኑ አቋሙ እንዳለ ነው። ነገር ግን በሌላኛው ግን አሁንም የጦርነት ጉሰማዎች ይደመጣሉ። አሁንም ለሰላም ሂደቱ ጥረት እንቅፋት የሚሆኑ እንደዚሁም ደግሞ የተጀመሩትን አንዳንድ በጎ ነገሮችም ከግምት ውስጥ ያላስገቡ እርምጃዎች እየተወሰዱ መሆኑን እዚህ ላይ ማንሳት ያስፈልጋል። ይህንንም ዓለም አቀፉ ማህበረሰብ ትኩረት ሊሰጠውና ጫና እንዲቆሙ ጫና ማሳደርም ይኖርበታል።
ወደ ትግራይ ክልል የሚገባው ሰብአዊ ድጋፍ ለፖለቲካ ዓላማ እንዳይውል ዓለም አቀፉ ማህበረሰብ ክትትል ማድረግ ይኖርበታል ያሉት ወይዘሪት ሰላማዊት መንግስት ከትግራይ ክልል በተጨማሪ በተለያዩ አካባቢዎች በድርቅ ለተጎዱ ዜጎችም አስፈላጊውን ድጋፍ ለማድረስ ጥረት እያደረገ ነው ብለዋል።
እስካሁን ድረስ ከ3 ሚሊዮን በላይ ለሚሆኑ ዜጎች ነው እንግዲህ ድጋፍ ሲደረግ የቆየው። በዚህም ከ1 ሚሊዮን በላይ ኩንታል የምግብ እህልና ድጋፍ ነው የተደረገው፣ በተለይ በተፈጥሮ አደጋ ምክንያት በደረሰው ድርቅ ማለት ነው። ነገር ግን አሁን ላይ የተደረጉት ምልከታዎች እንደሚያሳዩት እነዚህ ቦታዎች ላይ አሁንም ከፍተኛ የሆነ የመንግስት እንደዚሁም የአጋር አካላቱ አፋጣኝ ድጋፍ የሚያስፈልጋቸው ቦታዎች እንዳሉ ተለይቷል።
ባለፈው በጀት ዓመት በውጤት የተጠናቀቁ የተለያዩ ተግባራትን በመግለጫቸው የጠቀሱት ሚኒስትር ዴኤታዋ የኢትዮጵያ ምጣኔ ሀብት በርካታ ውስጣዊና ዓለም አቀፍ ጫናዎችን ተቋቁሞ ለተከታታይ 4 ዓመታት በአማካኝ የ7.3% እድገት ማሳየቱን ተናግረዋል።
ሀገራችን በተከታታይ ላለፉት 4 ዓመታት በአማካይ ወደ 7.3% እድገትን ማምጣት መቻሏ የማክሮ ኢኮኖሚ ሪፖርቱ ያመለክታል። ይህ እንግዲህ የሚያሳየው ትልቁ ቁም ነገር በብዙ ፈተናዎች ውስጥ ተቋቁሞ ማለፍ የሚችል ኢኮኖሚ፣ ጠንካራ መሰረት ያለው ኢኮኖሚ መገንባት መቻሉን የሚያሳይ ነው። ይሄም እንግዲህ በሀገራችን በተለያየ ዘርፍ የተወሰዱትን የኢኮኖሚ ማሻሻያ እርምጃዎች ውጤታማ ለመሆናቸው ማሳያ ነው።
ላለፉት 3 ዓመታት ከፍተኛ የማህበረሰብ ንቅናቄ የተካሄደበት የአረንጓዴ አሻራ መርሃ ግብርም ትልቅ ውጤት ከታየባቸው ዘርፎች መካከል ይካተታል ያሉት ሚኒስትር ዴኤታዋ በዘንድሮ መርሃ ግብር ብቻ 6.2 ቢሊዮን ችግኞችን መትከል እንደተቻለም በመግለጫቸው ጠቁመዋል።